ዘመናዊ ቴክኖሎጂና የህንፃ ጥበብ የተጣመሩበት ሁለት ተቋማትን ያስገነባው የደብረ ብርሃን ዩኒቨርሲቲ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ በተገኙበት ተመረቀ። በሁለት የሀገር ባለውለታ የሕክምና ባለሙያዎች ስም የተሰየመው እነዚህ ተቋማት ዩኒቨርሲቲው ጥራት ያለው የጤና ትምህርት እንዲሰጥ የሚያግዙ ናቸው። ብርቱካን ማሞ።
የደብረ ብርሃን ዩኒቨርሲቲ በመማር ማስተማሩና በማህበረሰብ አቀፍ ተግባሩ ጎልቶ እየወጣ ያለ ተቋም ነው። የአፕላይድ ዩኒቨርሲቲነቱን የሚያጠናክርና ስሙን ከግብሩ ጋር ያያያዙ ሁለት ተቋማትን አስገንብቶ ለአገልግሎት ምቹ አድርጓል። በሁለት ታላላቅ የሕክምና ባለሙያዎች በሐኪም ግዛው የተሰየመው የማስተማሪያ ሆስፒታልና በፕሮፌሰር አስራት ወልደየስ የተሰየመው የጤና ሳይንስ ካምፓሱ የዩኒቨርሲቲውን ግስጋሴ የሚያሳይ ነው ብለዋል የዩኒቨርሲቲው ፕሬዝዳንት ዶክተር ንጉስ ታደሰ።
እኛ እንደ ደብረ ብርሃን ዩኒቨርሲቲ applied ዩኒቨርሲቲ ነን። Applied ዩኒቨርሲቲ የሆነው አንዱ በጤና ትምህርትና በጤና አገልግሎት ነው። ስለዚህ ከዛ ከመንግስት አቅጣጫ ጋር አብሮ የሚሄድ ግንባታ ነው ብለን ነው ስንሰራ የቆየ ነው። መንግስትም አይቶ፣ ትምህርት ሚኒስቴርም ይሄንን አይቶ ፈትሾ በጤና ስራ ቢሰሩ የበለጠ ውጤታማ ይሆናሉ፣ የጀመሩት ግንባታ አለ ተብሎ ነውና ቆየት ብሎ ተጀምሮ ነው ወደዚህ የደረሰውና ከሀገራዊ የመንግስት አቅጣጫ ጋር አብሮ የሚሄድ፣ ለአካባቢውም ጥቅም ያለው፣ ለትምህርት ጥራትም ጥቅም ያለው፣ የተማሪዎቹን የሕክምና አገልግሎት የሚሰጡበትን ከፍ የሚያደርግ፣ ስነ ልቦናቸውንም ከፍ የሚያደርግ ነው። በራሳቸው ተቋም የራሳቸውን የሕክምና አገልግሎት እየሰጡ እየተለማመዱ እንዲማሩ የሚያደርግና ትልቅ እድል ነው ብዬ ነው የምገምተው።
የጤና ትምህርቶች ላይ የሚስተዋሉ ክፍተቶችን የሚሞላ ከዘመናዊ ቴክኖሎጂ ጋር የተጣመረው የሐኪም ግዛው የማስተማሪያ ሆስፒታልና የአስራት ወልደየስ ካምፓስ የትምህርት ጥራቱን በማስጠበቅ ድርሻቸው የጎላ ነው ያሉት ደግሞ የካምፓሱ ዋና ስራ አስፈጻሚ ዶክተር ቴዎድሮስ ክፍለ ዮሐንስ ናቸው።
ብዙ ጊዜ የጤና ትምህርት ላይ የመጽሐፍ እጥረቶች አሉብን። Class ኦቹም ሆኑ ቴክኖሎጂዎቹ የትምህርት ጥራቱን በምንለው መልኩ ነው ያሳደገው። እዚሁ classroom ሆኖ የማስተማሪያ ሆስፒታሉ ላይ የሚደረጉ ኦፕሬሽኖችን directly የሚከታተሉበትም ቴክኖሎጂ አለው። ስለዚህ እነዚህ ተማሪዎች አንደኛ ከቴክኖሎጂ ዓለም ካለ ቴክኖሎጂ ጋር እየተዋወቁ ይሄዳሉ። አዳዲስ updated የሆኑ research ኦችን እንዲያነቡ ያደርጋቸዋል፣ access እንዲያደርጉ። በተጨማሪም ለማንበብ ለእንትን ሆስፒታል ላይ ላብራቶሪዎች ላይ እጥረት በሚገጥም ሰዓት virtual የሆነ ላብራቶሪ እንዲያዩ እና የትምህርት ጥራቱ የተሻለ እንዲሆን ይረዳናል ማለት ነው።
የማስተማሪያ ሆስፒታሉ ለደብረ ብርሃን ከተማ ብቻ ሳይሆን ከአጎራባች አካባቢዎችና ክልሎች ለሚመጡ ሕክምና ፈላጊዎች አገልግሎት የሚሰጥ የህብረተሰቡ ተጨማሪ ተቋም ነው። ዩኒቨርሲቲው ማህበረሰብ አቀፍ አገልግሎቱን ለማስፋቱ ማሳያ ነው ያሉት ዶክተር ንጉስ ታደሰ የጤና ሳይንስ ኮሌጁ በዚህ ዓመት 2000 ተማሪዎችን ተቀብሎ ለማስተናገድ ዝግጁ መሆኑንም ተናግረዋል።
አሁን ይሄ ግንባታ ይሄን ያህል ብር ነው ለማለት ይከብደኛል። ዞሮ ዞሮ በ3 ዓመት የተጠናቀቀ ግንባታ ነው። በፍጥነት የተጠናቀቀ ግንባታ ነው። ጥሩ ክትትልም አድርገናል። ችግሮችም እንዳይፈጠሩ ቅድሚያ እየፈታን ለመማር ማስተማር ስራ በአጭር ጊዜ እንዲደርስ ነው። እኛ እንደሚታወቀው የጤና ስራውም የምናስተምርበትም የምናክምበትም በቂ የሆነ ነገር ባለመኖሩ እስካሁን ድረስ ያለው የትምህርት ስራችን ሕክምና አገልግሎት እንኳ እየሰጠን አልነበረም። በሚጠበቀው ደረጃ አልነበረም። የራሱ ተቋም መሆኑ ደግሞ የትምህርት ጥራቱን ከፍ ያደርገዋል፣ የጤና ምርምራችንን ከፍ እያደረገ ይሄዳል የሚል ግምት አለን።
የማስተማሪያ ሆስፒታሎች ከፍ ያሉ የሕክምና አገልግሎቶችን የሚሰጡ ናቸው። ዩኒቨርሲቲው ያስገነባው የማስተማሪያ ሆስፒታልም የዘመኑን ቴክኖሎጂ የዋጀ፣ ለትምህርት ጥራቱ ብሎም ተጨማሪ የሕክምና አገልግሎቶችን ለመስጠት ያለመ ነው ያሉት ደግሞ ዶክተር ቴዎድሮስ ክፍለ ዮሐንስ ናቸው።
የማስተማሪያ ሆስፒታሎች ከሌሎቹ ሆስፒታሎች ከፍ ያለውን ሕክምና የሚሰጡ ናቸው። ስለዚህ የላብራቶሪ እጥረት ስላለ፣ የፓቶሎጂ ምርመራ ቤቶች ስለሌሉን፣ እንዲሁም የ CT scan እና ሌሎች የ imaging ኦች ምርመራዎች ስለሌሉን ብቻ አዲስ አበባ refer እየተደረገ የሚታከምበት ጊዜ ነው ያለ ነው። ስለዚህ ይህንን በተቻለ መጠን ሙሉ ለሙሉ እንኳን ባይቀርፍ አብዛኛውን ስለሚያስቀር ህብረተሰባችን አዲስ አበባ ሄዶ የሚንገላታውን ይቀንሳል ማለት ነው።
ዩኒቨርሲቲው ያስገነባቸው ሁለቱ ተቋማት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በተገኙበት ተመርቀዋል።